ሰላም ሰላም፣ እንደምናላችሁልኝ የትም ነኝ። ዛሬ ደግሞ በታዘዝኩትኝ መሰረት ማለት ነው የልጆች እንትን ለምሳ box ላይ፣ አሁን ለምሳሌ እንደዚህ lunch box ላይ ምንድን ነው እንክተትላቸው፣ ይዘው የሄዱትን እየመለስን ተቸገረን፣ ብዙ ደግሞ ይበላሽብኛል ምናምን ላላችሁኝ እናቶች፣ እኔ መጀመሪያ ይህንን box፣ lunch box አማዞን ላይ ነው የገዛሁትኝ። ምክንያቱም ይሄ መሀል ላይ ፕላስቲክ ያለው እየጠፋ እየጣሉብኝ ምናምን በጣም ስለተሰቃየሁኝ እኔ አሁን ይህንን ገዝቻለሁ። Okay፣ እንደዚህ ይከደናል፣ አየር አያስገባም፣ ወደ ውስጥም አያፈስም። እና አሁን እንደምታዩት እዚህ ጋር ዝም ብዬ ካሮቱን ታውቃላችሁ፣ ካሮት እንደዚህ ቆርጬ ከትቻለሁ። ፓፕሪካ ትወዳለች። ያው ለትልቋ ልጄ ለነገ ትምህርት ቤት አጌ ስላላት ትንሽ ስለምትቆይ ነው። እንደዚህ color አላቸው። Okay፣ አሁን እዚህ ጋር ትንሽ ፓፕሪካ ብቻለሁ። አሁን Gurke አስገባበታለሁ። ግን Gurke ስታስገቡ ማለት ነው እንደዚህ አድርጋችሁ እንዳታስገቡ። Okay፣ በኋላ እዚህ ጋር ውሃው ያለው Feuchtigkeit፣ እዚህ ጋር ያለው ውስጥ ውሃው ሌላውንም ብክል ያደርገውና እንትን አይወዱም ታውቃላችሁ። ምንድነው ይጸየፋሉ። አሁን የኔ ልጆች በጣም ስለሚጸየፉ እንዲያደርጋለሁኝ እቆርጠውና እንደዚህ በቁመቱ ቆርጨው ይሄንን አውጠዋለሁ። ከፈልጋችሁ በማንኪያ፣ አለበለዚያ እንደዚህ ይሄ ውሃውን ማለት ነው እና ለሌላ ሰላጣ እጠቀመዋለሁ። Okay፣ እንደዚህ የደረቀ stick ደረቀ ይሆናል ማለት ነው። Okay፣ ከዛ ይሄን እንደዚህ ይከትበታለሁኝ። Okay፣ ምክንያቱም ውሃው እንዳትጥሉት፣ ይሄንን ለሌላ ሰላጣ ቤት ውስጥ መጠቀም ትችላላችሁ። እስቲ ካሜራ ላስተካክል። So አሁን ይታያል መሰለኝ። እንግዲህ እየተለማመድኩ ነው። እሺ፣ YouTube ን አለማምዱኝ እስቲ፣ አበረታቱኝ፣ ጎበዝ ጎበዝ በሉኝ። ግን ብዙ እንትን ይፈልጋል፣ ጊዜ ይፈልጋል። ከዛ እንደዚህ እየቆረጣችሁ ቆሪጥ። አሁን ማታ ነው የማዘጋጀው። እኔ ጠዋት ወከባ ምናምን ስለማልፈልግ ጠዋት አዘጋጃለሁ። አሁን ደግሞ summer ነው፣ ሙቀት ስለሆነ ቅዝቅዝ ብሎ ይቀመጥላታል። ይሄን እንደዚህ stick ትበለዋለች ማለት ነው፣ በጣም ስለምትወድ። Okay፣ አሁን ደግሞ ጣፋጭ Obst ሰላጣ ነው የምሰራላት። እዚህ ጋር እንደምታዩት ሎሚ አለኝ፣ ግማሽ ሎሚ እና Birne። Birne ምንድን ነው? Schatz, kannst du mir eine Birne geben, bitte? Ich wollte dann zeigen. Birne፣ እኔ እንጃ በአማርኛ Birne እና Apfel አለ። Okay፣ Apfel ኡን Kern ኡን በዚህ እዚህ ጋር እንደዚህ አውጥቼዋለሁ አስገብቼ፣ አሁን ውስጡ ንጹህ ነው። Birne ማለት ይሄንን ነው። በጣም ስኳር አለው። Okay፣ ይጣፍጣል። በጣም ጣፋጭ ነው። ይሄን እዚህ ጋር ልጬ አዘጋጅቻለሁ። Okay፣ Apfel ኡ ይሄኛው ደግሞ ለወንዱ ልጅ ያደርግለታለሁኝ። Apfel ኡ regional ከዚህ አካባቢ እየተገዛ ስለሆነ እና አጥቤዋለሁ። እዚህ ላይ እንትን ቫይታሚን ቪታሚኑ ስላለ ልጬ አልጥለውም። Okay፣ አሁን እንደዚህ ስላረጠብኩት ልዑል ብለው okay። እና ይሄን እቆርጣለሁኝ። ያው እንደ ማንኛውም Obst እዚህ ጋር የ Obst እንትን አለኝ። Obst Gemüse ለ kitchen ኣችን ንጽህና አስፈላጊ ስለሆነ እዚህ ጋር ለምሳሌ አሳ ያለበት ለአሳ እጠቀማለሁ። ይህንን ለስጋ ብቻ እጠቀማለሁ። ይሄ ደግሞ ዳቦ ምናምን ሲጋግር ያው ሞቅ ያለ ነገር አስቀምጥበታለሁኝ። አሁን የሚገርማችሁ አሁን ራሱ ቆርጫ እንደዚህ ውስጡ ጠቁሯል እና ልጆቹ አይወዱም ሲጠቁር። Das oxidiert ነው የሚባለው oder das ist verfärbt፣ color ኡ ይለወጣል እና ቶሎ እንደዚህ ቆርጬ አሁን ልጆቻችሁ የሚቆመጥጥ ነገር ምናምን የማይወዱ ከሆነ በትንሹ ታደርጉበታላችሁ። የኔ ልጆች በጣም ይወዳሉ። እዚህ ጋር እንደ Obst ሰላጥ ነው እንደዚህ ያደርግበታለሁኝ። Okay፣ እዚህ ጋር ላሳያችሁ ብዬ ነው እንጂ እዚህ ውስጥ መጀመሪያ እዚህ ውስጥ አስገባውና በቃ አሁን ሎሚ ያለው ማለት ነው። ጠዋት ስትነሳ፣ ጠዋት ትምህርት ቤትም ስትከፍተው በቃ ነጭ እንደሆነ ነው፣ አይጠቁርም። Okay፣ አይጠቁርም። እንደዚህ አይት ደስ ብሏት ትመገባለች ማለት ነው። ይህን ነው የማሳያችሁ። Das ist ለእሷ እዚህ ጋር የ Obst ሰላጣ አላት። ዛሬ Erdbeere የለኝም።
ይዛ ሄዳ ስለነበረ ዛሬ ደግሞ Apfel ና Birne፣ የተቀረውን ደግሞ ለልጄ። Okay፣ ይኸው ጣፋጭ Gemüse፣ እዚህ ጋር ደግሞ Toast፣ Vollkorn Toast Brot ዳቦ፣ ሴንድዊች ዳቦ በእንትን ነው ማድረግላት፣ በኦቾሎኒ ቅቤ። Okay, so እንግዲህ ይህንን ነው ለዛሬ ላሳያችሁ የነበረው። Kannst du mir, Schatz, ባለቤት አብሮኝ ነው ያለው። Bitte den Toast mir geben. Ich hol mal den Erdnussbutter. So እኔ የማዘው የማዘው እንዳይመስላችሁ። Okay፣ ኩሽና ከዚህ ከዛ እስከሚሄድ ድረስ። Okay፣ Erdnussbutter ይሄ ነው፣ ይሄን ይመስላል። እኛ እዚህ ከ Lidl ነው የገዛነው XXL። አንዳንድ ጊዜ እነሱ ቅቤ አይፈልጉም፣ cheese አይፈልጉም። በሉ እንደማይደብራችሁ እርግጠኛ ነኝ። ይህንን ይወዳሉ። እንትን አለው፣ ፕሮቲን አለው። እንግዲህ በ100 ግራም 653 ካሎሪ አለው ይላል። Fettgehalt 55.6፣ ግን ከዛ ውስጥ 7.6ቱ እዚህ ጋር የሚለው gesättigte Fettsäure ነው። Kohlenhydrat ይላል እዚህ ጋር። Eiweißgehalt 23.1 ግራም ይላል። Eiweiß በጣም አሪፍ ነው። Salz ይልና ደግሞ 0.60 ግራም፣ በጣም በጣም አነስተኛ ውስጡ ጨውነት አለው። ስኳር የሚባል ግን የለውም። እና እኔ የወደድኩት፣ እኔ ይህን የምወደው እንትን የለውም። ይሄ palm oil የሚባል ነገር አልገባበትም። Nutella ላይ ምናምን አይታችሁ ከሆነ ይሄ palm oil እየገባ ነው። እሱ ጤና አይደለም። አሁን ለዛሬ እንግዲህ የመረጥኩላትኝ Erdnussbutter ነው። ሌላ ጊዜ ማው toast ኡ ላይ ማለት ነው cheese frischer Käse የሚባለው ታውቃላችሁ። እሱን አድርጌበት ከዛ በኋላ ሰላጣ፣ Gurke ደግሞ እሱ ላይ ሳስገባ እንደዚህ ነው የምቆርጠው፣ እንዲህ በረጅሙ እንደዚህ ልጬ እንደዚህ ነው የማስቀምጥላት፣ የማስገባው cheese ኡ እንትኑ ላይ ማለት ነው። Okay፣ እና ይህንን ይመስላል። ልጆቻችን ግን እንዳልኳችሁ የቆመጠጠ ነገር የማይወዱ ከሆነ ግን አይበዛበትም። ይሄ ሎሚ አልበዛበትም። ሳታበዙ በትንሹ ነው የምታደርጉት። ወይም ደግሞ ሌላ ትንሽዬ ሳህን ላይ ታደርጉና ትንሽ እንደዚህ እንደ ማሽከርከር ነገር ታደርጉታላችሁ እና አሪፍ ይሆናል ማለት ነው። Okay, das ist Obstsalat, gesundes bisschen Gemüse Snack እና እንደዚህ አይንም appetite ኣቸው ይከፈታል ማለት ያው እስከ 13 ሰዓት ከ30 ትምህርት ቤት አላት። ከዛ በኋላ AG ጋ ትሄድና 14 ሰዓት ከ45 ነው የምትወጣው። ይሄ የእሷ lunch box ነው ማለት ነው። እናንተም እንግዲህ ከተመቻችሁ እንደዚህ እየሰራችሁ ለልጆቻችሁ መስጠት ትችላላችሁ። ለ Kindergarten ለትንንሽዬ ልጆች ደግሞ ትንሽ ለየት ያለ ነገር mundgerecht እንዴት ነው በአፋቸው እንደዚህ በትንንሹ፣ አሁን ለትንሿ ልጄ እንደዚህ ነው የምቆርጥላት በትንንሹ እንዳያንቃት ማለት ነው። በጣም መጠንቀቅ አለብን። Okay, danke፣ ባለቤቴ አመጣልኝ። Okay፣ እኔ አሁን እዚህ ጋር ይሄን እንትን ቪዲዮ ባቋርጠው ከ10 ደቂቃ መብለጥ የለበትም። ይሄን ቪዲዮ ባቋርጠው እንትን ይልብኛል ብዬ ፈርቼ ነው፣ ይዘጋብኛል ብዬ ፈርቼ ነው። እስቲ ቆይ የ YouTube Studio አለ። ከወደዳችሁት ደግሞ ይሄንን ነገር ማለት ነው። So ይሄው toast ኡ አሁን toast አድርጎ ጨርሷል። Das ist Vollkorn Toast፣ ነጩ ሳይሆን Vollkorn ነው። Okay፣ ይሄ ጥቁሩ ማለት ነው። ከዛ Erdnussbutter ሁለት ነው ማድረግላት። በደንብ ግን እንትን አታረጉትም። Toast በጣም ጠቁሮ አታረጉትም፣ ጥሩ ስላልሆነ ማለት ነው። ከዛ እንደዚህ አድርገውና so እንደዚህ ነው የምቆርጠው። ይህንን ይመስላል ማለት ነው። So አስገባዋለሁ። እንደገና ደግሞ እጨምርላታለሁኝ በዚህ በኩል። ይሄ የእሷ የ lunch ለነገ Box ሷ ነው ማለት ነው። በዛ ላይ ደግሞ ውሃ አላት። ከተመቻችሁ subscribe አድርጉኝ እንዳትረሱኝ። ለምታውቁት ጓደኞቻችሁም share አድርጉ። እወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። በጣም ነው የማመሰግነው ስለምትከታተሉኝ እና በጣም ስለምታበረታቱኝ። ቻው።